ቤት ውስጥ አታከብረኝም። ስለ ብዙ አይነት የሚያጋጩ ነገሮች አሉ። እንደ ሴት አትሆንም። በቃ እንደ ሴት አትሆንም ስል ታላቋ ነኝ ምንም ቢሆን ባልነትን በታላቅነት ደረጃ ይሄ ክብር የሚባለው ነገር የለም። እንደ አንድ ባል አርጊ ከተባለች ያ ማለት ይሄ እንደዚህ አርጊ እንደዚህ አርጊ ሳይሆን በቃ መደረግ ያለበት ነገር ሳይደረግ ሲቀር ግጭት ይመጣል። በዛ በዛ accept የማታደርጋቸው ነገሮች አሉ። እኔም ደግሞ
ጉድ ሳይሰማ መስከረም አይጠባም ይላል የሀገሬ ሰው። እናንተ እንደው እኛ ትዳር ያላዝነው ሰዎች በቃ ትዳር እንዳንይዝ እንግዲህ የሚያደርጉት ነገር እዚህ social media እኛም እነሱን እየፈራን በቃ ትዳር እንዳንይዝ፣ እንዳናፈቅር፣ እንዳናገባ፣ እንዳንወልድ፣ እንዳንከብድ አደረጉን። የስራችሁን ይስጣችሁ ፈጣሪ አምላክ ማለት ነው። እና እንግዲህ ብዙዎች የሚያስቀና ትዳር የነበራቸው ሳምሪና ፋኒ ብዙዎቻችሁ ታውቋቻላችሁ ብዬ ተስፋ አድርጋለሁ ማለት ነው። እንግዲህ ካሁን በፊት ምናልባት ወር ከዛም በላይ ይሆናቸዋል እንደተጣሉ ነግረውን ነበረ፣ አብስረውን ነበረ። ስለዚህ እኛም እንግዲህ አይ ይሄ ነገር ውሸት ነው፣ ይሄ ነገር prank ነው እያልን ብዙዎቻችን እየተከራከርን ክርክር ላይ ነበር ማለት ነው። ምክንያቱም ያው እንደምታውቁት አሁን ብዙዎች ይሄ prank የሚባል ነገር አለና እንደው prank ና ዘረኝነት ካልጠፋ እኛ መኖር አንችልም። እና ብዙዎች እንግዲህ በ prank ወይንም በውሸት የሚታወቁ ስለሆኑ እንዴት ሳምሪና ፋኒ በጭራሽ ሊሆን አይችልም ብለን በጣም ክርክር ላይ ነበረን ማለት ነው። ነገር ግን እንግዲህ እውነት እንደሆነ እንግዲህ ሳምሪ ተብዬዋም እናትየዋ ጋር የሄደች እየጨፈረች እናቷን ምንድን ነው ግቢውን አይተህ በራፉን አይተህ ቤት ግባ፣ እናቷን አይተህ ልጅቱን አግባ ይላልና አማራ ሲተርት። ስለዚህ የማን ልጅ የማን ዘር ጎመን ዘር በሚለው እንግዲህ እውነት ሆኖ ያው ብዙዎቻችንም አስደንግጧልም አስቆጥቷል። ምክንያቱም እንግዲህ ያስደነገጠን ምክንያት ያው እኛ በትዳሩ ዓለም የሌለ ልጆች በጣም ነው የደነገጥነው። ምክንያቱም እንደነሱ አይነት ትዳር በጣም ነበር የሚያስቀና። ለኬ ሁሉም social media ላይ ነው እየወጡ ዘራፍ አካኪ የሚል እንጂ ሁሉም ነገር ውሸት ነው የምር። እና በጣም ነበር ያዘንኩት እኔ የምር ይህንን ነገር ስሰማ በጣም አዝኛለሁ። እንዴት ሊሆን ይችላል ምናምን ብዬ በጣም ተሰምቶኛል፣ እንደ ሰውኛ እንዲሁም እንደ አንድ እንዳላገባ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። እንግዲህ አዲስ ዓመት እየመጣ ስለሆነ በዚሁ አጋጣሚ ያው እኛም አረብ ሀገር ያለንም ምንም ማድረግ አይቻልም። እንግዲህ ባህሉን የምታከብሩት እንግዲህ በመላው ዓለም ላይ የምትገኙ ከወዲሁ መልካም በዓል እላችኋለሁ። እንዲሁም ሀገራችን ኢትዮጵያን ሰላም፣ ጦርነት የሚጠፋበት አንድነትና አብሮነት የሚሰፍንበት ይሁንልን እያልኩ እንግዲህ ዛሬ እውነት ለመናገር እንደው ሳምሪና ፋኒም ብዙዎቻችሁ ታውቋቸዋላችሁ ብዬ ተስፋ አድርጋለሁ ማለት ነው። ነገር ግን በጣም አጃይብ የሚያስብል ነገር እየሰማን ነው እያየን ነው ማለት ነው። በዚህ ልክ ማርያምን እኔ በጣም ነው የተሰማኝ እውነት ለመናገር እንግዲህ በእሷ በኩልም የምትናገረው ነገር እጅግ እኔ እዚህ ላይ ልናገረውም ማለት አልፈልግም እንድናገረው፣ ምክንያቱም ብዙዎቻችሁ እያያችሁ ስለሆነ ማለት እኔ ሞራሌም አይፈቅደውም እውነት ለመናገር እሷ የተናገረችውን ነገር በዚህ ልክ ግን እውነት ለመናገር አንዳንድ የሆነ ነገር እንኳን ቢሆንብን ችግር ቢኖርብን ልጅ ተወልዶ በዚህ ልክ በቃ ማርያምን ተለያይቶ ራሱ እኮ እህትና ወንድም ሆኖ እኮ በእህትና በወንድምነት ሆኖ እኮ ተለያይቶ በሰላም የሚኖሩ እኮ አሉ እኮ አይደለ እንዴ? በትዳርም ሆነ በፍቅረኛሞች በዚህ ልክ ምን ነው እየወጡ መጃጃል አስፈለገ? የምር በጣም ነው የሚያስጠላ እንዴ! ተግማሙ እኮ ግምት ምት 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 ከዛ እሱም የፈለገውን እያለ ነው እሷም እንዴት እዚህ ጋር እኮ በመሀል ልጅ አለ። የምር አይደለም ልጅ ሳይኖር እኮ ብዙዎቻችን አሁን በፍቅረኛሞች ደረጃ ሆነን በተለያዩ ምክንያት ተለያየን። በቃ ከተለያየን sister brother ሊሆነን ያንን ሰው በተለያየ social media ስናየው በሰላምታ ራሱ የምንጨርሰው አለ። እንደዚህ መሆን እያለ ምን ነው በዚህ ልክ ወይስ እንደው ለነገሩ ይሄ ጡረታ ነው። ይሄ እኔ ምን እንደምል አላውቅም። እውነቴን ነው የምላችሁ። እንደው እማወራው ራሱ ጥፍት ነው ያለብኝ ጀማ በዚህ ልክ እኔ ማለት ነው ሳምሪና ፋኒ ተለያዩ ከተባለ በኋላ ነው ሞራኔ በቃ ትዳር ለትዳር ያለኝ ነገር እየተሰበረ ማለት ነው። እና እኔ በጣም ነው ያዘንኩት፣ በጣም ነው ያሳፈረኝም። በዚህ ልክ መሆን የለበትም። ጌታን ነው የምላችሁ። እንዴ ምን ነው ሸዋ የዚህን ያህል እንዴ? ኧረ በስመ አብ። እዚህ ጋር እነሱ ማለት እኔ ግርም የምትለኝ እቺ እናት ተብዬዋ ውርጋጥ፣ እናት ተብዬዋ ውርጋጥ እኔ በጣም ነው ያሳዘነች። በጣም በጣም የምር እውነት እኮ ነው እውነት እኔ እንደው እግዚአብሔርን እሱም ሲናገር የነበረውን ነገር ሰምቼዋለሁ። በጣም የሚያሳፍር ስራ ነው ሲናገር የነበረ። እሷም እንደዛው በጣም ከእናቷ ጋር ሆና በጣም የሆነ ለሰው ሞራን ለሰው ምንም አይል ነገር ነበር ስትናገር የነበረው። ነገር ግን ይሄ ነገር ፈጽሞ ስህተት ነው ብዬ ነው የማስበው። እንደኔ guys አያችኋቸው እኛ ጋር by the way ድመት አለ። አያቸዋቸው ደስ ሲሉ። እኔ የተቀመጥኩበት ደግሞ ደረጃ ነው እና በጣም ሙቀት አለ። ሙቀት ስላለ እርቧቸው ነው ምግብ አንዳንድ ይሰጣቸዋለሁ እንደዚህ ዶሮ ምናምን ስገነጥል። ከዛ ባሻገር ደግሞ ይሄ ያያችሁት ግቢውን አጥቤው ነው ማለት ነው። አፈር ስለሆነ ውሃውን እንደዚህ ደፋበታለሁ እና ቅዝቃዜ ስለፈለጉ እያቸው ያላችሁ ድመት አያችሁ ብዛታቸው እንደውም ትንሽ ናቸው፣ ገና የሉም። ኑ ኑ ኑ ተሰብሰቡ። ሲሰበሰቡ ደግሞ በጣም ብዙ ናቸው። አንዲት ሁለት አሉ። በነገራችን ላይ ልጅ ያላቸው ሁለት ሁለት ልጅ የት እንደሄዱ አላውቅም እነሱ። እንደገና ደግሞ ይቺ እያቸው እንዴት እንደሚያምሩ እዚህ ጋር ደግሞ አለች ነጭ ድመት። እዩት፣ በጣም ብዙ ድመት ነው ያለ። እዩዋቸው። ግን ተንኮላቸው ቤት አይገቡም። ሲገቡ ራሱ አይያዟቸውም። በጣም ተንኮለኛ ይበራሉ ማለት ነው እንጂ እኔ ድመት በጣም እወዳለሁ ማርያምን። የኛ ሀገር ድመት አሁን ጥሩዎች ናቸው። አሁን እንደዚህ ሳሎን ላይ ምናምን በእርግጥ እዚህም አሉ ጥሩ ድመቶች፣ ግን እነዚህ ሳይሆኑ የፈረንጅ ምናምን የሚባሉ በጣም ደስ ደስ የሚሉ ድመቶች አሉ፣ ወፋፍራሞች። እነሱ ምስኪኖች ናቸው፣ መጥተው ይታከኳቸዋል ምናምን። እነዚህ ግን ግደሏቸው፣ እርኩስ አይገልጻቸውም፣ አይጨበጡም። በጣም ክፉዎች ናቸው። ግን አሁን ይሄን ቅዝቃዜውን ስለሚሉ መጥተው ተቀመጡ። እኔ በጣም ደስ የሚለኝ እንደዚህ ድመት፣ ውሻ፣ በቃ ዳክዮ፣ በቃ እንስሳ እኔ በጣም ደስ የሚለኝ እንስሳና አረንጓዴ ነገር በጣም እወዳለሁ። እና ለዛ ሲሆን እዩዋቸው በጣም ነው የሚቀመጡት እኔ ጋር መጥተው ምስኪን ጣገቢ ማለት ነው። እና እኔ ደግሞ ቪዲዮ እየቀረጽኩ ነበር ሳያቸው እስኪ ላሳያቸው ምናምን ብዬ ነው። ቤተሰብና እንግዲህ ያለው ነገር ይሄ ነው። ስለነ ሳምሪና ስለነ ፋኒ እውነት ለመናገር በጣም አዝኛለሁም፣ በጣም አሳፍሮኛል። በዚህ ልክ እንዴት መሆን አለበት? የጀማ ራ ራ ራ አቤት መግማት መግማማት አሉ እማማ ዝናሽዬ፣ እውነታቸው እንዲሁ ተግማሙ። ኧረ እንዲሁ ጭር ሲል አትወዱም እናንተ። ሚዲያው ጭር ሲል አትወዱም፣ ቲክቶኩ ጭር ሲል አትወዱም። አረ ምን ጉድ ናችሁ! አረ ምን ጉድ ናችሁ! ወይኔ ወይኔ ወይኔ! ልክ እኔ እኮ በቅርብ ጊዜ ነበር ወደ ቲክቶክ የመጣሁት። ይሄው የማልሰማው ነገር የለም። YouTuber ነበርኩኝ፣ ዩቲዩቡን ታውኩት። በፊት ላይ ብላይ ገብቼ ረዥም ጊዜ የምቀመጠውን አሁን የለ ምን የለ። እመጣለሁ እዚህ ቲክቶክ ነው፣ እመጣለሁ እዚህ ቲክቶክ ነው። ማን ወለደ፣ ማን አረገዘ፣ ማን ተከረበተ፣ ማን ተዘቀዘቀ ነው የኔ ስራ። ነገሩ እንደው አሁን ሀገር ስለምገባ እንደው ችግር የለውም፣ እኔ ከቲክቶክ አለመሰናበታለሁ እንጂ እንዲው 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 ግርም ነው የሚለኝ። እውነቴን ነው የምላችሁ። አዎ በራፉን አይተህ ልጅቷን፣ በራፉን አይተህ ቤት ግባ፣ እናቷን አይተህ ልጅቱን አግባ ይላል የሀገሬ ሰው ሲተርትና። እና እንግዲህ የነ ሳምሪና የነ ፋኒ ጉዳይ በጣም አጃይብ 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 የሚያስብል ነገር እኮ ነው guys። እንዴ በአዲሱ ዓመት እኛ አዲስ ነገር እንጠብቃለን። ማን አረገዘ፣ ማን ወለደ፣ ተከረበተ። በቃ ይሄን የኛ ስራ እንደዚህ ሆነን ቀረን እኮ ከመዳም ኩሽና guys። እንዴ ኧረ ምን ጉዶች ናችሁ እናንተ። እና ያው ይሄ ነው እላችኋለሁ። ለማንኛውም እኔ ወሬ አላብዛባችሁ። ለማንኛውም እንግዲህ ያለው ነገር ግን በጣም ያሳፍራልም፣ በጣም አዝኛለሁም እንደ ሰውኛ ማለት ነው። Because ይሄ ነው። ለማንኛውም እንግዲህ በሌላ ጊዜ እመጣላችኋለሁ guys። ለቻናሉ አዲስ የሆናችሁ subscribe አድርጉ ቤተሰቦች፣ ቻናሌን እዩልኝ። ተው ተው፣ ኧረ በስመ አብ ቻናሌ እየታየ አይደለም። ምን ላድርገው guys? ቻናሌ እይታ የለውም። ምን ላድርገው ንገሩኝ እላችኋለሁ። ይህ እስኪ መላ በሉኝ እናንተ እኮ መላ አይጠፋባችሁ። መላ ስለማይጠፋባችሁ አሁን በቅርብ ገብቼ አዳዲስ ነገር ስለማሳያችሁ ኢትዮጵያ ምናምን ያው እንግዲህ ህዳሴው ግድብ ስንትን ብሎልን አይደልና ለዛ ነው እላችኋለሁ። ስለዚህ ለማንኛውም ይሄ ነው ያለው ነገር። ሰላማችሁ ይብዛልኝ እላችኋለሁ።